ሰላም ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃ እንደተለመደው እናደርሳችኋለን። ለዛሬው ወደ እናንተ የምናደርሰው ሁለት መረጃዎች ይሆናል። በመስቀል ክብራና እንደዚሁም በትግራይ አካባቢ ያለውን የቤተ ክርስቲያን አገልግሎት የተመለከተ በብፁዓን አባቶች የተደረሰበትን ስምምነት የተመለከቱ መረጃዎች ይሆናሉ የምናደርስላችሁ። እንግዲህ ላልደረሳቸው በመድረስ የቤተ ክርስቲያን ሕልውና አደጋ ላይ በደረሰበት ሁሉ መድረስ ለሚችሉ የበኩላችሁን እንድታደርጉ በዚሁ አጋጣሚ መልእክታችንን እናስተላልፋለን። እንደዚሁም ለቻናላችን አዲስ የሆናችሁ subscribe በማድረግ እንድትቀላቀሉንና ቤተክርስቲያናዊ መረጃን እንድታገኙ የአክብሮት ግብዣችን ነው። ወደ መረጃዎች እናልፋለን። የመስቀል ክብራን እንጦንስ ኢየሱስ የእናቶች አንድነት ገዳም ሕልውና አስጊ ደረጃ ላይ መድረሱ ተገለጸ። የባህር ዳር ሀገረ ስብከት በጣና ሐይቅ የሚገኘው የመስቀል ክብራን እንጦንስ ኢየሱስ የእናቶች አንድነት ገዳም ሕልውና አስጊ ደረጃ ላይ መድረሱን ነው እየተነገረ የሚገኘው። በጣና ሐይቅ ከሚገኙ ጥንታዊና ታሪካዊ ገዳማት መካከል የመስቀል ክብራን እንጦንስ ኢየሱስ የእናቶች አንድነት ገዳም የሚጠቀስ ሲሆን ገዳሙ ታሪካዊነቱን ጠብቆ መቆየት ለቱሪዝም እድገት የራሱን አስተዋጽኦ ሲያበረክት ቢቆይም ከቅርብ ጊዜ ወዲህ ግን በተለይም በክረምት ወቅት ከሚጥለው ዝናብ ጋር ተያይዞ የጣና ሐይቅ የውሃ መጠን ከፍታ በመጨመሩ በደሴቱና በገዳሙ ላይ ከፍተኛ የአፈር መሸርሸር የተከሰተ ሲሆን በዚህም ምክንያት እድሜ ጠገብ ዛፎች በየጊዜው እየወደቁና ደሴቱ በሐይቁ እየተዋጠ በመምጣቱ የገዳሙ ሕልውና አስጊ ደረጃ ላይ ደርሷል። እንግዲህ በተለያዩ ጊዜያት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ጥንታዊ ገዳማትና ቅርሶች የሚገኙበት ቅዱሳን ስፍራዎች መንግስት ገቢ ከማግኘት ባሻገር እንግዲህ እንክብካቤ ሊያደርግለት አለመቻሉን የተለያዩ መረጃዎች በተለያዩ ጊዜ መውጣታቸው የሚጠቀስ ነው። ለዚህም በየአህጉረ ስብከቱ የሚገኙ ገዳማቱ በሚኖሩበት ቦታ ያሉ የቤተ ክርስቲያን የስራ ኃላፊዎች ደካማ የሆነ ክትትልና እንቅስቃሴ ለዚህ ማብቃቱን ነው እንግዲህ መረጃዎች የሚያመላክቱት ማለት ነው። ችግሩም ለመፍታት ገዳሙም ከባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ፣ ከባህር ዳር ዩኒቨርሲቲ፣ ከአብክመ ቱሪዝም ቢሮ እንደዚሁም ከሌሎቹም አጋርና ባለድርሻ አካላት ጋር በጋራ በመሆን የሐይቁን ማዕበል መቋቋም የሚችል ግንባታ retaining wall ስራ ያስጀመረ ቢሆንም ግንባታው ከፍተኛ የገንዘብና የቁሳቁስ ወጪ የሚጠይቅ በመሆኑና ይህም ከገዳሙ አቅም በላይ ስለሆነ ስራውን ለመቀጠል አስቸጋሪ ሆኖብናል በማለት እመምኔቶች እንግዲህ ሲናገሩ ተደምጧል። ይኸውም ለሀገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን ገዳሙ ከተጋረጠበት ችግር ይታደጉት ዘንድ በልዑል እግዚአብሔር ስም ጥሪያቸውን በማስተጋባት ነው እንግዲህ የተናገሩት ማለት ነው። እንግዲህ ገዳሙን ለማገዝና ለመደገፍ በነፍስ በረከት ማግኘት ለምትሹ ኢትዮጵያውያን ሁላችሁም በአባይ ባንክ የሂሳብ ቁጥር 42 61 11 79 95 72 33 0 18 ይሄ የአባይ ባንክ አካውንታቸው ነው። በዚህ እንግዲህ የተቻላችሁን ያህል እርዳታ በማድረግ ቅዱሱን ስፍራ ለመታደግ እመምኔቶቹ ከገቡበት ጭንቀት በማውጣት እግዚአብሔር በእኛ ኪስ ያኖረውን የአገልግሎት ዋጋ ይበልጥ በረከት ያገኝ ዘንድ እንድንፋጠን እንግዲህ መነኮሳያቱ ጥሪያቸውን አስተላልፏል። የበኩላችን በማድረግ ገዳሙ ከተጋረጠበት አደጋ እንታደግ ይላሉ። የበኩላችሁን እንድታደርጉ እንሆ ብለናል። ወደ ቀጣይ መረጃ እንለፍ።
በክልል ትግራይ ካሉ ብፁዓን አባቶች ጋር የተፈጠረውን ችግር ለአንዴና ለመጨረሻ ጊዜ ለመፍታት እየተሰራ እንደሆነ የሰላም ልዑኩ ገለጸም። የመግለጫው ሙሉ መልእክት እንግዲህ እንደሚከተለው ነው የተቀመጠው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና የስምምነት ኮሚቴ የተሰጠ መግለጫ በሚል ያሰፈራቸው ነጥቦች እንደሚከተለው ዘርዝሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የካቲት 7 ቀን 2015 ዓ.ም በቅዱስነታቸው ፊርማ ባወጣው ደብዳቤ በትግራይ ክልል የተከሰተውን ጦርነት ተከትሎ በካህናት፣ በምዕመናን፣ በገዳማትና በአድባራት ላይ ስለደረሰው ጉዳት የተሰማንን ጥልቅ ሐዘን በይፋ መግለጹ ይታወሳል። በግንቦት ወር ባካሄደው የርክበ ካህናት ምልአተ ጉባኤም በክልል ትግራይ የሚገኙ አባቶችን የሚያሳዩትን ቅሬታ በተመለከተ ጉዳዩ በውይይትና በሕግ የሚፈታበት መንገድ እንዲፈጠር ቀደም ሲል በቅዱስ ሲኖዶስ የተሰየመው ኮሚቴ ስራውን እንዲቀጥል መመሪያ ሰጥቶ ችግሩ በሰላማዊ መንገድ እንዲፈታ ውሳኔ አስተላልፏል። የተቋቋመው ኮሚቴም ችግሩ በሰላማዊ መንገድና በስምምነት መቋጨት የሚችልበትን አቅጣጫ በመቀየስ በርካታ የቅድመ ውይይት ተግባራትን ሲያከናውን ቆይተዋል። ወደፊትም የቅዱስ ሲኖዶስ መመሪያ በመቀበል ችግሩ ለአንዴና ለመጨረሻ ጊዜ ቀኖና ቤተ ክርስቲያንን በተከተለ አግባብ መፍትሄ እንዲያገኝ ለማድረግ የሚቻለውን ሁሉ ለማድረግ ደፋ ቀና እያለ ይገኛል። በክልል ትግራይ የሚገኙ ብፁዓን አባቶቻችን የሚያነሷቸውን ጥያቄዎች ሁሉ ቀኖና ቤተ ክርስቲያንን በተከተለ አግባብ ለመፍታት ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የምታደርገውን የእናትነት እንቅስቃሴ በማዛባት ልዩነት እንዲሰፋና የቤተ ክርስቲያናችን ተቋማዊ አንድነት እንዲናጋ ሌት ተቀን የሚጥሩ አንዳንድ የሚዲያ ተቋማት ችግሩ ዘለቄታዊ መፍትሄ እንዳያገኝ ሆን ብለው እየሰሩ እንደሚገኙ እንገነዘባለን። ይሁን እንጂ ችግሩ የሚፈታው በእልህና በቁጣ ልዩነትን በማስፋትና በመራራቅ ሳይሆን በሰከነ መንገድ በሰለጠነ አስተሳሰብና ቀኖና ቤተ ክርስቲያንን መሰረት ባደረገ በግልጽ ውይይት መሆኑን በመገንዘብ የችግሩ መነሻዎችን፣ አሁን ያሉበትን ደረጃና ወደፊትም ሊደረግ የሚገባ የሚባሉ ነጥቦችን በመለየት በውይይት መፍታትና በመጨረሻም ጉዳዩን ማጠቃለል እንደሚገባም ኮሚቴው በጽኑ ያምናል። ስለሆነም በክልል ትግራይ የሚገኙ ብፁዓን አባቶች ቀደምት አባቶቻችን ለሃይማኖታቸው አንድነትና መስፋፋት እንዲሁም ለቀኖና ቤተ ክርስቲያን በመጠበቅ የከፈሉትን መስዋዕትነት መሰረት በማድረግ የቅድስት ኦርቶዶክሳዊት ቤተ ክርስቲያናቸውን አንድነትና ሉዓላዊነት በጽናት በመቆም ተፈጠሩ የሚባሉ ችግሮችን ሁሉ በዝርዝር ለማቅረብ ለውይይት ዝግጁ እንድትሆኑ መልእክታችንን እያስተላለፍን የምታቀርቧቸውን የውይይት ነጥቦች መሰረት በማድረግ ችግሩን በስምምነት ለመፍታት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ዝግጁ መሆኗን እንወዳለን። በዚህም የውይይትና የሰላም መልእክቶቻችን ቅድስት ቤተ ክርስቲያናችን ያስተላለፈችውን ጥሪ በመቀበል በአጭር ጊዜ ውስጥ ለውይይትና ለስምምነት ዝግጁ እንድትሆኑ ጥሪያችንን እያስተላለፍን በቅርብ ቀናት ውስጥ የሰላም ልዑኩ ለውይይት ወደ ክልል ትግራይ መቀሌ ከተማ ስለሚጓዝ በጋራ በምናደርጋቸው ቦታና ጊዜ የውይይትና የስምምነት ጉባኤ የሚደረግ ይሆናል። የፌዴራል መንግስትና የክልል ትግራይ ጊዜያዊ አስተዳደርም ችግሩ በሰላማዊ መንገድና ቀኖና ቤተ ክርስቲያንን በጠበቀ መልኩ መፍትሄ ያገኝ ዘንድ የሚደረገውን ጥረት ሁሉ በመደገፍና ለውይይቱ ምቹ ሁኔታዎችን በመፍጠር አስፈላጊውን ትብብር እንዲያደርግልን በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን። አምላካችን እግዚአብሔር ኢትዮጵያ ሀገራችንና ሕዝባችን ይባርክ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላምና የስምምነት ኮሚቴ ሰኔ 5 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ በማለት እንግዲህ ኮሚቴው የደረሰበት ነጥብና ተማጽኖን አመላክቷል ማለት ነው። አንዲት በሆነችው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በተለይም ከትግራይ በርካታ ገዳማትና ቅርስ የኢትዮጵያዊነት መሰረትና የኦርቶዶክሳዊነት መገለጫዎች ያሉባት ሲሆን ዲያብሎስ በፈጠረው የእርስ በርስ ግጭት በወንድማማቾች መካከል የነበረውን እልቂት በቤተ ክርስቲያኒቱ መካከል እንግዲህ መቃቃርን በሚፈጥር መልኩ ቤተ ክርስቲያን አልደገፈችም፣ ጦርነቱ ሲካሄድ በዝምታ አልፋለች የሚሉ መሰረተ ቢስ ሀሳቦች እንግዲህ ተነስተዋል ማለት ነው። በወቅቱ ቤተ ክርስቲያን ጦርነቱ እንዳይደረግ የበኩሏን ስታደርግና የማግባባት እና የሰላም ስምምነት እንዲፈጠር ብታደርግም እንግዲህ ጥረቶች ሳይሰኩ መቅረታቸውን የሚታወስ ነው። በወቅቱ እንግዲህ በርካታ እልቂቶች መፈጠራቸው ይታወሳል። በሰሜኑ የሀገራችን ክፍል በርካታ አብያተ ክርስቲያናትና እንደዚሁም የማይተካው የሰው ሕይወት ወድሟል። ዛሬም ድረስ ጠባሳው ያልሻረ በትግራይ በሚገኙ ገዳማትና እንደዚሁም ምእመናን ላይ ጥቁር ጠባሳ ጥሎ ያለፈ ክስተት ነው። ከታሪካችን በመማር ቤተ ክርስቲያን ያላስጀመረችውን ጦርነት እንዳስጀመረችው አድርጎ የሚያሳስቡ ቤተ ክርስቲያናዊ ያልሆነ ሀሳብ እየተንጸባረቁ መሆኑን በማመላከት እንግዲህ የሰላም ኮሚቴው በመግለጫው ወይም ባሰፈራቸው ነጥቦች አመላክቷል ማለት ነው። ቤተ ክርስቲያናችን ከምንጊዜውም በላይ የደረሰባትን ጉዳት አሁን ላይ እየጨመረና እየባሰ መሄዱ ይታወቃል። እንግዲህ በእንቅርት ላይ ጆሮ ደግፍ እንዳይሆን በተለይም አባቶቻችን ወደ አንድ መጥተው አንዲቷን ቤተ ክርስቲያን ልዕልናዋን አስከብረው የተፈጠረው ችግር አምላክ በይቅርታ እንዲጎበኘን በፍቅር በአንድነት በንስሐ እንድንመለስ አባቶቻችን ተግባራቸውን ሊፈጽሙ ይገባል መልእክታችን ነው። እንግዲህ ሰላም ለሀገራችን፣ ፍቅር፣ አንድነት ለኢትዮጵያችን ያምጣልን፣ ቸር ወሬ ያሰማን ብለናል።